ላሰማችሁና ኢክራም ስልክሽን አምጪው በያት ነው፣ ያንቺን ሳይሆን የእሷ።
የተቀጣሪዋ ልጅ ናት ያናገረችሽ ባለቤቷ?
Waiter ዋ መጣች። ከዛ ጥሪያት አለቻት። ጥሪያት ስትላት የመሰለቻት እንደውም አነጋገሯ የባለቤት አልነበረም እና ባለቤቷ ሁሉ አልመሰለቻትም። ምን ሆነብሽ ነው ያለቻት። መታ ቪዲዮውን ላሳይሻ። ምን ሆነብሽ አለቻት። አይ ምግቡን አይተሽዋል አለቻት። አይ አላዩትም አለችና ሂጂ አምጪው አለቻት waiter ዋን። Waiter ዋ ይዛ መጣችውና ምንድን ነው ስትላት ይሸታል እያለች ነው ስትላት፣ እንዴ ማለት አይሸትም እስኪ ቅመሽው እዩ አለቻት። አላሸተትሽውም አለቻት። አሽትቼዋለሁ ይሸታል እኮ ምናምን አለች። ተደናገጠች waiter ዋ ራሱ። So አይ ይቅርታ አምስት ፍሬ ነበረ ከአትላስ አስመጥተን ብላ ቀጥታ የእሷን እዛው እንደ መሸፋፈን ይቅርታ እንደመጠየቅ ቀጥታ ጉዳዩን ወዴት ለጠፈችው? ወደ አትላስ branch። ይኸው ላሰማሽ ቪዲዮን ቆይ። ወደ አትላስ branch አወራች። እኔ whatever አልከት ምንም እኔ ከየትም እናንተን ብዬ ነው የመጣሁት እና የሰጣችሁኝ እንትን እንደዚህ ነው ብላ ገና እኮ ልጆቹ አልታመሙም፣ ልነግርሽ ነው እንደበሉ ነው የታመሙት። ስንት ሰዓት መሰለሽ? ልጅቷ ሻት እንግዲህ ልጅ እናት የሆናችሁ እዚህ ጋር ሁሉም ሰው ወደዛው እንደበሉት አልታመሙም እኮ፣ ሌሊቱን እኮ ነው የታመሙባት። እዛ ጋር እኮ ልጅቷ ተቀረጸ ቪዲዮ መልሳ ቪዲዮ ስልኳን ብድግ ስታደርግ record እያደረገ ነው ልጁ እንዳልኩሽ ከፍቶት ነበረ። ቆይ ላሰማሽ፣ እኔ ከምነግርሽ በላይ ቆይ ላሰማሽ። ለምን ቃል በቃል እኛ ሰዎችን ቃል በቃል ማለት ላንችል እንችላለን። ስለዚህ ቃል በቃል እንድሰሚው ቪዲዮ ልክፈትና ላሳይሽ። Okay, save. ይሄ እንግዲህ የኔ page ነው። ይኸው እዚህ ጋር ቪዲዮ ማስፋት ከቻልሽ አስፊው።
ስጋውን ቀምሼው እንዴት የሚያስጠላ ነገር ነው።
ይሄ ልጇ ነው ያወቀው ስለ ምግቡ። ሄደች ቀጥታ መኪናዋን ቀስቅሳ።
በትልቁ።
በትልቁ ማድረግ ከቻልሽ አድርጊው።
አረገዋለሁ። እኔ ሰጥቻለሁ ዮኒ።
እሺ ይኸው ይኸው።
ምን ሆነብሽ? አይታችሁታል ምግቡ? አሁን የሰጠሁሽ ምግብ አሳይተሻታል? ምግቡ አይታችሁታል? እኔ ከፍቼ አላየሁትም። ምን ሆነብኝ ነው? አምጪው ምግቡ ሸተተኝ። Just በቃ fun ነው ለእነሱ፣ ይሄ fun ነው፣ ተርቦ አይደለም። እና
እዚህ ጋ excuse me አንዴ፣ እና ይቅርታ ከመጠየቅ ውጭ ምን ጫማ መላስ ነበረባት? ይቅርታ ነው እየጠየቀች ያለችው። ምንድን ነው ታዲያ እዚህ ጋር ያጠፋችው ልጅቷ? ምግቡ ትክክል
ይኸውልሽ ሮሜ፣ እኔ ከዚህ በፊት ይኸውልሽ ልንገርሽ፣ ይቅርታ አድርጊልኝና ማለት ነው፣ እኔ ከዚህ በፊት
በላይ ከይቅርታ ውጭ ምን ማለት ነበረባት? እኔ ወይ
መንገድ ያለችበት መንገድ እንደ እናት አንቺ ልጅሽ እዚህ ጋር እነዚህ ልጆች በልተውታል እኮ፣ ይሄ ሁሉ እኮ እንዳውም ትታ እኮ ሄዳለች። ይቅርታ አለች አይደለ? ትታ ሄዳለች እኮ። መጨረሻ ላይ ሲታመሙ ልጆቿ አለ እኮ የትምህርት የማን ነው የሐኪም ቤት ማስረጃ ሁሉ ነገር እንዴ ሁሉም ነገር እኮ አለ። ታመው እኮ በቃ ሻታ ወደ ታች ወደ ላይ
ትበል ነው ያልኩሽ። ይቅርታ ብላለች። ልጆችሽ ታመዋል ምናምን ካልሽም ደግሞ በማግስቱ መታችሁ ታመሙ ስትሏት ይሙቱት አለችሽ። እንኳን ታመሙ ብላ
ትጨርሰው በሙሉ ተጨርሰው እና ሙሉ idea ውን ብንሰጣት ይሻላል። ሮሚ ትጨርሰዋል። ሰምተን
አይ ዮኒ እንዳየኸው ከሆነ ማለት ነው በአካል reaction ኗን አይታ እሷ ናት ምን እንደ እዛ ጋር ስሜቱ የሚሰማት እንደ እናት ልጆቿን እዛ ጋር እንትን ስትል እኔ ራሱ ሄጃለሁ። ትላንትና ሄጄ ነበር ቤት እና እንዴት እንደሚያሳዝኑ አንጀት እንደሚበሉ ያ ሁሉ ቢያንስ በስልክ
ገባኝ። ከታመሙ በኋላ ግን ሄዳ ነግራታለች።
ምንም እሷ መስሚያ ጥጥ ነው። ሄዶ አናግሯት ብር ነው የምትፈልገው ብሯን መልሱላት ነው ያለችው። ለይሄን እንደውም መቅረጽ ነበረብሽ አልኳት እኔ፣ ብሯን መልሱላት ነው ያለችው።
No, አይ no፣ እዚህ ጋር እንዴ ስሚን በድጋሚ ምንድነው ይቅርታ ብላለች።
ግን ይቅርታ ስትጠይቋት ስትቀርጿት ልጆቹ እንደሚታመሙ አውቃችሁ ነበር ማለት ነው።
እንዴት?
ቆይ ማለት ልጆቼ ታመዋል ይሄንን በልተው ምናምን ብላለች።
በፍትሃዊ እንደዚህ የምናወራ ከሆነ ነው ሮሚ አሁን እዚህ ጋር መቀጠል የምንችለው። ለመሰለሽ እኔ አሁን ላይ እዚህ ጋር የእውነት የምጠቀመውም የምጎዳውም ነገር የለም ይሄን ነገር በማድረጌ ማለት ነው። ግን አንድ አንድ ነገር ማለት ነው እኔ ከዚህ በፊት በምግብ ተመርዤ አውቃለሁ። 2 ወር ኢትዮጵያ ላይ በጣም ችግር አለ። የእንትን ምግብ ቤት ላይ እኛም መሄዳችንን አናቆምም። አብዛኛው ቦታ ስትይዢ ቤት ውስጥ እኮ 3 ቀን 4 ቀን ያደረ እኮ ብንበላ ላንበከል እንችላለን። ግን ይሄ እኔም ከዚህ በፊት ተመርዣለሁኝ።
ከሞት ነው የተረፍኩት።
ገባኝ። እሱን አይደለም አሁን እናቱ፣ እሱን ሳይሆን በዚህ ጉዳይ ላይ ነው የምናወራው። ይህን ሳወራሽ ምንድን ነው እያልኩ ያለሁት፣ አሁን ልጅቷ ይቅርታ ብላለች እዛ ቦታ ላይ፣ ብሯን ከፈለገች ብሯን የምንስጣት አለች። ይሄን ሁለቱን አይቻለሁ። ስለዚህ አሁን የምጠይቅሽ ምንድን ነው፣ አንቺን አይ ልጆቼ ታመውብኛል፣ ልጆቼ ታመዋል፣ የበሉ ልጆች ታመዋል። ስለዚህ ይሄንን ነገር ምንድን ነው የምታደርጊው ብለሽ ጠይቀሻል ወይስ አልጠየቀሽም ነው የኛ ጥያቄ።
እኔ እንደዚህ አይነት ነገር ውስጥ እሷም ጋር ቁጥሯም የለኝም፣ አልደወልኩም፣ ምንም አላልኩም። እኔ እዚህ ጋር የማየው ነገር የልጆቹ እንደዛ መሆን ነው። የተቀረጸ ቪዲዮ አለ። ይቅርታ ያለችበት መንገድ በጣም ነው የሚያስጠላ። በቃ ብሯ መልሽላት ብላ እጇን እንደዚህ አድርጋ ነው የሄደችው። ከዛም ወርዳ ከቪዲዮ በኋላ ወርዳ፣ ቪዲዮ እኮ አላለቀም አለ፣ ሌላም ቪዲዮ እኮ አለ። ወርዳ ልታናግራት ሞከረች። በቃ ብር ነው የምትፈልገው መልሱላት ብላ የተነጋገረችበት ንግግር እኔ እንዳልኩ ነው። ከዚህ በፊት ተመርዣለሁ ያልኩ ተመርዤ ሲሄድ ያናገሩበት መንገድ በጣም ነው ደስ የሚለው።
ምግቡ ተበላሽቷል አልሽኝ። እኔ አንድ እንደ ሬስቶራንት እንትን ራስሽን አስቢው። ምግቡ ተበላሸ አልሽኝ። እሺ ይቅርታ ከተበላሸ እንትኑም ካለ ገንዘቡን ልስጥሽ፣ ገንዘቡን ከፈለግሽ ተባልሽ። እንደ አንድ ሬስቶራንት የማደርገው ምንድን ነው? የማይረባ ምግብ ከሆነ ምግብ ይቅርታ ይጠየቃል። ከዛ ደግሞ ምን ይደረጋል? ከተፈለገ ገንዘቡ ይመለሳል።
Okay፣ ይሄ normal ነው። አሁን የሸጠችው እንደ normal የሚታለፍ ነው እያልክ ነው። ይሄ የሸተተ ዶሮ ለልጆችም ሆነ ለአዋቂ እንደ normal
ትክክል እንዳልሆነማ ነግረሻት፣ እንዳልሆነማ ነግረሻት ይቅርታ ብላ ገንዘቡን ካስፈለገ ይመለስ አለች።
አላመነችም እኮ ጥፋቷን ከአትላስ ነው ያመጣሁት እያለች እኮ ስህተቷን እኮ ወደ ሌላ ነው እየለጠፈች እኮ ያለችው።
ወደ ምን?
ሌላ branch ምንም የማይመለከተው ደወሉልኝ እነሱ ራሱ ይሄን ማለቷን ሰምተው ደወሉ።
አይ ነገረችሽ እኮ ከየት እንደሚመጣማ direct የሚያከፋፍሉ
አላመጣንም አልሰጥናትም አሉ። እየዋሸች እኮ ነበረ።
Okay፣ ግን ይቅርታ ተባለች እኮ። እንዴት ነው ይቅርታውን መቀበል ያቃታት?
ኧረ ዮኒ፣ አሁን አንተ ልጅ ቢመረዝ እንዲህ እንደዚህ አይነት ነገር ላይ በዚህ መልኩ ይቅርታ ትሰማታለህ?
ሮሚ ዮኒዬ እድል ትሰጡኛላችሁ? እኔ በጠዋት ሄጄ ነበር እዛ። Information ብዙ ልንገራችሁ።
እሺ።
በጠዋት እዛ ቤት ሄጄ ነበረ። የመጣችው እቺ ልጅ እሑድ ዕለት ነው። እሑድ ዕለት ትምህርት የለም። በጣም አዝና ነው ልጅቷ የነገረች። እኔ ሮሚ ሰው ስታስተዋውቂኝ የምር ቤተሰብ ነው የማደርገው። በስነ ስርዓት ነው።
ቆይ ቆይ ቆይ፣ Mute አድርግ።
ዮኒ እኔ በሀቅ ነው በሀቅ ነው የምናገረው። እኔ ሮሚ እንኳን የሆነ ነገር ጃጅ ስታደርግ እኔ ፊት ለፊት ነው። አሁን ሮሚ ጋር መጋፈጥ ሰው አይችልም አይደለ? የምር ሮሚ ትክክል አይደለም፣ ዮኒ እንዲህ ነው ብዬ ነው የምናገረው። ዛሬ በጠዋት ነው ደንግጬ የሄድኩት። ሄድኩኝ ያለውን ነገር ስጠይቃት እሁድ ዕለት ነው መጥተው የገዙት። እሁድ ወደ ከሰዓት መጥተው ጠየቁኝ ማታ ላይ። ከዛ በኋላ እንደዚህ ነው ብላለች። አሁን ሙሉ ቪዲዮውን ራሱ ማለት ነው ብችል ሙሉ የቀረጸችውን ቪዲዮ ለእናንተ ለዮኒ ሙሉ cut ሳይደረግ ብትልክልህ በጣም ብዙ ተሳድባ ነው። ይሄንን እንኳን በቃ ብሯን መልሽላት የተባለችው፣ ብሯ ይመለስ የተባለው ራሱ ከብዙ ስድብ በኋላ ነው። ይቅርታ ብዙ ተጠይቃለች። ከዛ በኋላ ነው ይሄ ነገር የመጣው ማለት ነው። እስቲ ወንድ ከሆንሽ ሱሱ ሙሉ ቪዲዮ ምንም cut ሳይኖረው ለዮኒ ማኛ ላኪለት። በጣም ስህተት ነው። ሲቀጥል ደግሞ በስነ ስርዓት መጥቶ ማንም ያናገራት የለም። የሰው ልጅ happen ያደርጋል፣ ይደረጋል። ማንም የዋሸሽ የለም። እንዲህ መጥቶ ይሆናል፣ በዚህ ምክንያት ይሆናል ተብለሽ ይቅርታ ትጠይቀሻል። ይሄ ቀጥታ ሰውን dominate ለማድረግ አካሄድሽ ራሱ ትክክል አይደለም። በእውነት እንደ ሴት ልጅ ነው የምናገርሽ እኔ።
ደግሞ እኮ የሆኑ እነዚህ ልጆች አንደኛ እውነት ለመናገር የሄደችበት branch ልጅ ራሱ ጮክ ብላ እንኳን የምትናገር አይደለችም። እንደውም ትልቋ እህቷ እንደኔ ፊት ለፊት የምትናገር ሰው ጋር ግልጽ ናት። ይቺ ግን ጮክ ብላ
ማስፈራራት ቪዲዮ ላሳይሽ፣ ያስፈራሩትስ መንገድ።
ቆይ አንዴ ታወሪያለሽ። ቆይ አንድ ጊዜ ችግር የለም። ዱባይ ያለችው የተናገርሽው ሚዲያ ላይ ለቀቅሽውን
ዋትሳፕ ላይ መታ ስታናገረኝ ምን እንዳልኳት ታውቂያለሽ? ቪዲዮ ይጠፋል፣ ግን ቢያንስ በአግባቡ እንኳን ይቅርታ ትጠይቃት። ይቺ ልጅ ልጆቿ ተመርዘው ታመዋል። ልጆችሽ እንዴት ናቸው ትበላት። ሊደብራል። እኔ በጣም እንደ ሰው ምንም ምንም ባላቃቸው እንኳን
No፣ ሀኒቾ ባለችው ነው የምስማማው። ይቅርታ አድርጉልኝ። ሀና ምን አለች? ስድድብ ተሳድባለች፣ ብዙ ስድብ ብዙ ነገር ብላ እንኳን ገንዘቧ ይመለስ።
አላውቅም። የደረሰኝ ቪዲዮ ነው። ከተሰዳደቡ መረጃ ካላቸው
ጠይቂያት። አሁን ምን ታደርጊ መሰለሽ? ምን ታደርጊ መሰለሽ? ሱሱ በመሀል እንዳትገቢ ምን ታደርጊ መሰለሽ?
መረጃ
ትደውይና ተሳድበሽ ነበር ወይ ብለሽ ጠይቂያት።
የችኛዋን ደግሞ የሆነ ብታውቃት እንደዚህ ሆና ራሱ ሄዳ በስነስርዓት ነበር ስታወራት የነበረው። ባህሪዋ ምን አይነት ባህሪ መሰለህ?
No, ጠይቂያት ለመሰለች ተሳድባለች።
እኔ እንደውም ባለጌ ነኝ ማለት ትችላለህ። በንግግር ንግግር አልችልበትም፣ አፌ ጥሩ ላይሆን ማስረዳት አልችልበትም ምናምን ነገር። ልጅቷ በጣም የተማረች ናት። ስራዋ በጣም ከፍተኛ ነገር ላይ ነው የምትሰራው። ንግግሯ አይደለም በጣም ትጠነቀቃለች።
ጥሩ ነው እሱ፣ ምንም ችግር የለውም። አሁን እያልኩሽ ያለው ይቅርታ አጠያየቁ፣ ቆይ ሱሱ አንዴ ሱሱ አንዴ፣ የሆነ ሰው ይቅርታ አጠያይቆ የሚችልበት አለ።
የሆነ አማርኛዋ ራሱ
አንዳንዱ ደግሞ መሬት ተነጥፎ ይቅር በይኝ የሚል አለ። ይቅር በይኝ ብሎ መሬት የሚነጠፍ አለ። አንዳንድ ሰው ደግሞ በቃ ይቅርታ ነገር ይስተካከላል ተባለ።
ግን comment ገብተህ ላሳየህ፣ comment ላይ ገብተህ እሁድ ቀን፣ ያ እሁድ ቀን ማለት ነው። Comment እኔ አሁን አሳያለሁ። ይኸው ላሳየህ ከፍቼ።
እኔ እኮ ሱሱ አንድ ጥያቄ ልጠይቅሽ።
እሁድ ቀን ሄዶ እዛ ጋር ረብሻ ተፈጥሮ ነበረ ታውቃለህ?
ሱሱ ሰሚያለሽ?
እዛ ቤት ረብሻ ተፈጥሮ ነበረ። በምን ምክንያት እንትን ያለ ምግብ
አንድ ይኸውልሽ እህቴ አንዴ አዳምጪኝ። እነዚህ ልጆች እንዳንቺ አረብ ሀገር ልጅነታቸውን እንኳን ሳይማሩ ከሰባተኛ ክፍል ጀምረው አረብ ሀገር ላባቸውን ጠፍ አድርገው ሰርተው ነው ያንን ነገር እዛ ጋር ያመጡት ከአረብ ሀገር። Okay፣ እንዳንቺ ሴት እህት ቀና ለማለት አገራቸው ስደት መሯቸው የገቡ ልጆች ናቸው። አንቺ ስታስቢ አዳምጪ አዳምጪ አዳምጪ።
እኔ እኮ ይገባኛል፣ ይረዳለው እረዳለሁ እንደዛ ነገር።
ይኸውልሽ እያወራሽ አልገባልሽም።
እኔ ሮሚሻ ይቅርታውን ስለሰማ ወጥቻለሁ።
አንዴ አዳምጪ።
ይቅርታ ተብሏል። አንቺ እንደፈለግሽ አናግራት ከዚህ በኋላ ጨርሻለሁ።
ያ ዮኒዬ ይሄን ነው እንድሰማ የፈለግኩት።
አዎ ይቅርታ ተብላለች፣ ሰምቻለሁ።
ልጅቷ እቺ branch እግዚአብሔርና
ባይባል ኖሮ ልረግጥ ነበር። እውነት ነው።
ዮኒ ማኛ፣ እኔ እልክልሃለሁ record ኡን፣ አባቴ record ኡን እልክልሃለሁ።
እሺ bro።
ዮኒ record እልክልሃለሁ። አንደኛ፣ ሁለተኛ ይኸውልህ receipt ያለችውንም እያንዳንዱን ነገር ለአንተ ሙሉ መረጃውን ትላክል። ይቺ ልጅ view እና follower ፈልጋ የመጣች እንጂ በስነ ስርዓት ነው የምልህ ዮኒ።
ወይ
KKFC 6 ዓመት ነው ከተከፈተ፣ brand ኡ
እኔ እኮ ራሱ happen ያረገባኝ
አሁንም ዮኒ ሮሚንና ዮኒን ብዬ ነው እዚህ ጋር የመጣሁት።
ከተከፈተ 6 ዓመቱ ነው። Complain ይኖራል ዮኒ፣ የትኛውም ስራ ላይ complain ይኖራል።
በጣም ይቅርታ ዮኒም ሮሚን ማከብራችኋለሁ።
ሰውና ሰው personal ይጋጫል። እንኳን ድርጅትና በሰው ይቅርታ ተጠይቃ ተለምና
Sorry ሮሚ፣ አንቺ ማውራት ትችያለሽ እባክሽ፣
ቆይ አንዴ እኛ አዳምጠንሻል። እኔ ይኸውልሽ አንዴ ያብዬ
እባክሽ። እኔ አሁን ይኸውልሽ ዮኒንና አንቺን ብዬ ነው የመጣሁት። ገብቶሻል? እነሱ ቤት ከፍተው ሲጠሩኝ አልሄድኩም። ለምን መሰለሽ? እኔ እዚህ ጋር የራሴ የሆነ ችግር ያለብኝ ሰው ነኝ።
ዮኒም ይኸውልሽ አንዴ ሱሱ ሱሱ አንዴ አናግሪኝ።
አዎ
እኔም ዮኒ ማኛ እዚህ ጋር ያሉትም አንድ follower ም አለም እኩል ነው level ኣችን፣ ሰው ነን።
እሺ።
ዮኒ ማኛ ምንም አይደለም።
አዎ፣ ግን በአንድ በኩል side እንዲያዝብኝ ስለማልፈልግ ነው።
No, no፣ አንድ ነገር አናግሪኝ።
ገብቶሻል? እዚህ ጋር
አንድ ነገር እምልሽ እነዚህ እህቶችሽ አረብ ሀገር ለፍተው መከራ አይተው የከፈቱ ቤት ነው። ቢሰርቡሽ እንኳን በ comment ም በምንም እኔ እንግሊዝ አዳምጪኝ አዳምጪኝ ይኸውልሽ አዳምጪኝና ስጨርስ ታወሪያለሽ።
No ይቅርታ፣ እዚህ ጋር ልጆች እኮ ሊሞቱ ነበረ። ሮሚ ሊሞቱ ነበረ እኮ እንዴ!
ከዛ ለብቻሽ እለቅልሻለሁ። ሲጀመር how ልጆቹ እንደሚታመሙ አውቃችሁ ከመጀመሪያም ቪዲዮ ለመቅረጽ ይሄ ነገር እንዲያደረጉም ብለን ተንኮል ከሌላችሁ ቪዲዮ እንኳን ከታመሙ በኋላ happen ካረገባችሁ ትቀርጻላችሁ እንጂ ከሬስቶራንት የሆነ ነገር ተፈጠረብኝና ልጅቷ ይቅርታ ብትጠይቅ ሳይቀር አንዴ ቆይ ልጨርስና ትመልሻለሽ።
ኧረ ሞቱ። እሺ፣ ይሄን ከጠየቅሽ ልመልስልሽ ልመልስልሽ።
ካፌ አትውሰጂ። እያወራው ነው አይደል? እንደ ጨዋ ደንብ አውርቼ ስጨርስ ትመልሻለሽ። የኔን comment ነው የምሰጥሽ ባየሁት ቪዲዮ። እኔ አንድ ሬስቶራንት ሄጄ በልቼ የሆነ ችግር ሲገጥመኝ even ካልወደድኩት ቀይሩልኝ ወይ ብሬ መልሱልኝ እላለሁ። ሁለት ጉርሻ የሚብሉት አንድ ጉርሻ ይብሉት። ከታመሙ በሚቀጥለው ቀን ሄጄ ትናንትና ያበላችሁት ልጆቼ ምግብ ታመዋል፣ እንዴት ልታረጉ ነው ብዬ ለመክሰስም የዛኔ ልቀርጽ እችላለሁ። ገና ልጆቼ የቆሸሸ ምግብ አልበላውም ማሚ እንደዚህ ነው ብሎ አለ፣ በልተዋል። ሁለት አይነት ንግግር እንዴ ቪዲዮ purposely ልቀርጹና ልጅቷ ይቅርታ አባባሏ እውነት ደግሞ ልንገርሽ፣ ሄደሽ ይቅርታ የጠየቀቻት ልጅ ሌላ የዛኛው branch ብትሉ እንኳን አምናችሁ እውነት ጮክ ብላ እንኳን ማውራት አትችልም። እግዚአብሔር ምስክሬ ነው የምልሽ። ጮክ ብላ እንኳን የምታወራ ልጅ አይደለችም። ለሰው እንዲህ ዝቅ ብሎ የሚያስተናግድ ሴት ናት። ሌላዋ እንኳን ታላቅቷን ብትያት እንደኔ ሚስማር ጥይት ባናቴ ብላ የምታምን ምንም ጣጣ የሌላት ናት። እውነት ግን እመብርሃን ምስክሬ ናት። ጮክ ብላ እንኳን ማውራት አትችልም። ይቺ የምትያ branch የሄድኩባት እኔ ሄጃለሁ። Branch ኡ ከአንድም ሁለት ጊዜ በረንዳ ላይ እንደውም የሆነ ጊዜ ቁጭ ብዬ even ቪዲዮ አለ መሰለኝ እዚህ ላይ እኔ ደግሞ አንቺ ልጅሽን የታመመችብሽ ከአረብ ሀገር ይዛት ሄዳ most of the time እኔ ከለንደን ልጆቼ ይዤ ስገባ ይታመማሉ። ለምን የዚህ ሀገርና የዚህ አይነት ምግብ አንድ ስላልሆነ።
No እኔ ልጄ ይኸውልሽ ሮሚ ልጄ አትነሳም አትሄድም።
አዳምጪ፣ ጊዜ ሰጥሻለሁ።
ልንገርሽ መጀመሪያ
አዳምጪ፣ በህግ አምላክ አዳምጪ። እኔ የመሰለኝ በአንቺ ልጅ ላይ happen አድርጎ ምግብ አብልተሽ ልጅሽ ከአረብ ሀገር ይዘሽ መጥተሽ ይሄ የተፈጠረብሽ መስሎኝ፣ ምናልባት ልጇ ከውጭ ሀገር የገቡ ልጆች የኢትዮጵያ ምግብ ጥርት ያለ እንደ ውጭ ሀገር ስላልሆነ maybe የሆነ ነገር ተበላሽተው ታሞ ይሆናል የሚል ጥርጣሬ ሱሱ ልጇን ይዛ መታ ምን ሆነ ብዬ ሁሉ ጠይቄያለሁ።
Stuck አድርጋለች። ትሰማችኋለች?
ስለዚህ ይሄ purpose ለነገር ሄዳችሁ ገና happen ሳያረግ ቀርጻችሁ ሚዲያ ላይ ይሄንን company damage ለማድረግ ከማጋ ተማክረሽ እንደመጣሽ ባላቅም አንቺ ለሰው ላላየሹ ለሁለተኛ ተቀጽላ ሰው ቪዲዮ አውጥተሽ ነው እየተንኮሰኩ ያለች።
ይሰማል ለእናንተ? ይሰማል። አሁን ደግሞ ወንጀለኛ እያረግሽ ነው ሮሚ። ይቅርታ ላዳምጥሽ የምችለው ስለ ርዕሱ ስታወሪ ነው። እኔ ምንም አይነት target የለኝም። የምትያትን ሴት አላቃትም። በአካል ራሱ አይኗን አይቼው አላቅም። ገብቶሻል? ምንድን ነው እዚህ ጋር አንድና ታሟል እኮ ሮሚ፣ ታሟል እያልኩሽ እኮ ነው። ለምንድን ነው ግን ይሄ ነገር በአንዱ side የማታዩ? ለምን በአንድ በኩል ብቻ ሆነሽ ታያለሽ
አይታመሙ እንዴት ቀረጻችሁ ነው መታመማቸው?
እንዴ?
ልታሳክሚያቸው ትችያለሽ።
ልጁ እኮ ነው የቀረጸው።
Experience ካላቸው ብዙ ልታረጉ ትችላላችሁ።
በነገራችን ላይ እናትየዋ ማለት ነው ልንገርሽ፣ ይኸውልሽ እናትየዋ እንደውም እንደዚህ አይነት ነገር እንትን የለባትም። በአጠቃላይ አሁን እኔ አንቺና የሆኔን አክብሬ መጥቻለሁኝ። ከዚህ በላይ ግን በአንድ side ሆናችሁ እኔ እዚህ ጋር ለብቻዬ ሆኜ የሚመለከትልኝ
አንቺ ለብቻሽም ሆነሽ ሀቢባ ቤት እንደ ልብሽ ስታወሪ ነበር አይደል?
No፣ እኔ እንደ ልቤ አይደለም። ሀቢባን ቤት ቢሆን በስነ ስርዓት ጠይቃ ማስረጃ ልካ።
ሮሚ ከKFC ተደውሎልኝ ነበር አሁን።
ልክ አይደለም። እውነት እንደዚህ ስም ማጥፋት ግን ጥሩ አይደለም።
በጠዋት ልጆቹን መተን ወስደን አለ የተባለው ሆስፒታል በዚህ ምግብ ምክንያት መመረዛቸውን check ማድረግ እንፈልጋለን። በዚህ ይስማማሉ ወይ?
Okay፣ ይስማማሻል፣ ይስማማሻል። እነዚህ ልጆች በምግብ መመረዛቸውን ሁለታችሁም የማታውቁበት እኔ የምልካችሁ ቤተዛታ የእኔ ዘመድ አለ ለሁለታችሁም። ከፈለግሽ ደግሞ አንቺ የምትመርጪው ሆስፒታል ምረጭና ሄደው ልጆቹ check ይደረጉ በዛ ምግብ ከታመሙ ይስማማሻል? ጥያቄ ነው እየጠየኩሽ ያለው ሱሱ። ሱሱ ይሰማሻል? የኛው ጥያቄ ወይ አይሰማሽም?
እኔ እያወራው ነበረ፣ mute አድርገውኛል። ስለዚህ ልሽ ሮሚ
ማነው mute የሚያደርጋት?
እሺ።
አላቅም፣ mute ነበርኩኝ እና ይሄን ነገር እሷን ደውለው ይጠይቁ።
ይኸውልሽ ሱሱ
ይቅርታ መጠ ለምንድን ነው እነሱ ሲጀመር ለይቅርታ እንደዚህ ይቅርታ ባይነት እኮ የበላይነት ነው።
ይኸው በቪዲዮ እኮ እየሰማንሽ ይቅርታ ስትል በጆሮአችን እኮ ሰማናት።
እኔ የሆነ ጥፋት ባጠፋ ይቅርታ ጠይቄ ብባል እላለሁ።
ሱሱ ቪዲዮው ላይ ይቅርታ ከአንድም ሶስቴ ይቅርታ ሰማናት እኮ በጆሮዋ።
እነዚህ ልጆች ቢሞቱስ? እሺ ሮሚ በይቅርታ ታልፊያቸዋለሽ። አንቺ ልጅሽን የሆነ ሰው ገድሎብሽ
ይኸው ነው እውነት። አንቺ እንደምትይው ልጆቹ ከታመሙ ኑ አንቺ ልጆቹን ነገ ይዛችሁ ሂዱና ሁለታችሁም የማታውቁት ሐኪም ቤት ይመርመሩ። ልጆቹ በዚህ ምግብ ተመርዘው ከሆነ መንግስት አይደለም እኛ ቅጣት የተጣለባቸውን ቅጣት ሁሉ ካሳ ይከፍላሉ። ልጆቹን ይዛችሁ ሊመረመሩ ይችላሉ። እውነት
እሷ እኮ ክስ እኮ አሁን ይኸውልሽ ክስ እኮ ዛሬ እኮ ጠበቃ እንትን ብላ እኮ ልክ ነገ እኮ ክስ ልመሰርት ነው።
ትክሰስ፣ ችግር የለም ክሱ ችግር የለም።
እነሱ ይጨርሱ። እኔ ግን ቪዲዮን የማጠፋው ይኸውልሽ በመረጃ ነው እኔ የ post ኩት አይደለም።
እኛ የምንፈልገው ይኸውልሽ ክሱ እኛ አሁን ይኸውልሽ የኢትዮጵያ ክስ ስለሚረዝም አሁን በእነዚህ ልጆች በእነዚህ ምግብ ተተመረዙ የሐኪም ቤት ያሳከማችሁበት መረጃ አለ። እዛ ሐኪም ቤትም ሆነ ድጋሚ በዚህ መረጃ እውነት መሆኑን ማወቅ እንፈልጋለን። ይሄ ማድረግ ትችያለሽ ወይ? Because ይሄ ነገር ብዙ መስዋዕትነት የተከፈለበት ስለሆነ እዚህ ሚዲያ ላይ damage የምታደርጉት ነገር አይደለም። እውነቱን ማወቅ ስለምፈልግ ተንኮል ከሌላችሁ እናንተ ያላችሁት happen ካረገ ኢትዮጵያ ውስጥ happen ያደርጋል እናምናለን። ነገር ግን
እኮ አንቺ ማለት ነው ተንኮል
እኔ ያልገባኝ ነገር ቆይ ቆይ ቆይ
ልጆቹን
ምናምን
ቆይ አንድ ጊዜ
check ማድረግ እንፈልጋለን።
በቃ በቃ ይኸውልሽ ሮሚ በጣም ይቅርታ፣ እኔ መውጣት አለብኝ።
አዳምጪ። ይኸውልሽ ዝርያ
ሌላ ሰው ጣልቃ እየገባ የሚያወራ ከሆነ
ያልገባት ነገር ምንድን ነው ታውቂያለሽ? ይቅርታ ጠይቁ ያለችው ልጆቹ አሁን
አንድ ጊዜ አንድ ጊዜ
ጣልቃ ማንም ሰው ገብቶ አያውራ።
ይታከማሉ ማረጋገጫ ሲባል ይቅርታ ይጠይቃሉ የምትል ሴት ነች ዝርያ።
ማንም ሰው ጣልቃ አይግባ please።
ሲጀመር አንድ ነገር ልንገርሽ፣ በሰው እንጀራ በሰው ህይወት የመጣች ሴት ነች ይቺ ልጅ ማለት ነው።
አሁንም ጣልቃ ታስገቢ ሮሚ፣ ጣልቃ ካስገባሽ እኔ እወጣለሁ። በጣም ይቅርታ፣
ይቅርታ ማን ፈልጎሽ መጣሽ አንቺ ሲጀመር?
ጣልቃ አታስገቢ። እኔ እና አንቺ እናውራ።
ቆይ እኔ ግን አንድ ጊዜ የምለው እስኪ አንድ ጊዜ።
አንቺን ብዬ አክብሬ ነው የመጣው።
አንዴ ሁላ
ጣልቃ